የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት የዓለም ጥግ ሁሉ ሰላምታ የደረሳችሁ እያልኩኝ፣ አድማጮች ተመልካቾች፣ ለዛሬ ሐሙስ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን። በበላይ ዘለቀ ክፍለ ጦር ስር የሚገኙት የሸበል በረንታው ሽፈራው ብርጌድና የእነማዩ አባ ኮስትር ብርጌድ የአገዛዙን ሰራዊት በየጥሻው ሲያጋድሙት ውለዋል። የሚያደርገውን የይዘው የጠፋው ሰራዊት የአድዋ ከተማን በዙ 23 እየደበደበ ይገኛል። ተስፋ የቆረጠው አገዛዙ የጦር ጄቶችን በአማራ ክልል አሰማርተዋል። አዳሩን ግራና ተብሎ በሚጠራው አካባቢ ጨምሮ የወሎና አፋር ክልል አካባቢዎች ላይ አንድ የጦር ጄት ቅኝት ሲያደርግ ነው ያደረው ተብሏል። በሰሜን ወሎ ዞን ሀብሩ ወረዳ ስር የምትገኘው ግራና፣ ፋጂ፣ ማናዩ፣ ጋፍራ የተባሉ አካባቢዎችን ጨምሮ ከአፋር ክልል ጋር የሚያዋስኑት ሌሎች የሰሜን ወሎና ደቡብ ወሎን አካባቢዎች ላይ ከሌሊቱ 9 ሰዓት ጀምሮ የጦር ጄት እየዞረ ለረጅም ሰዓታት ቅኝት ሲያደርግ ነበር ተብሏል። ቅኝት ሲያደርግ የነበረው ሱ 23 ተዋጊ አየር እንደሆነ ከአካባቢ የሚወጡ መረጃዎች ይጠቁማሉ። የጦር ጄቱ የመጣው ከወደ ኮምቦልቻ ነው ተብሏል። ሌላው ለጋፍራ በቅርብ ርቀት የሚኖሩት አንድ ግለሰብ በትግራይ ጦርነት ወቅት የምናውቀው አየር ነው ሲዞር የተመለከትነውም ብለዋል። እነዚህንና ሌሎች የአማራ ክልል አጫጭር የግንባር መረጃዎችንም አሰማችኋለሁ። YouTube channel ን like፣ share፣ subscribe እያደረጋችሁ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫን አትዘንጉ እያልኩ ቀጥታ ወደ መረጃዎችም አልፋለሁ። መረጃን የማስቀድምላችሁ በደቡብ ወሎ ኩታበር ወረዳ ተለያየን ወንዝ አካባቢ በፖሊስና ሚሊሻ ካምፕ ላይ በተፈጸመው ጥቃት 19 የፖሊስና ሚሊሻ የተገደሉ ሲሆን በርካቶች ቆስሏልም ንብረትም ወድሟል ተብሏል። ልዩ ስሙ ቁንዲ በተባለው አካባቢ ከሌሊቱ ጀምሮ እስከ ንጋት በተፈጸመው ጥቃት ነው ተብሏል። ፖሊስ ሚሊሻ ካምፕ በሶስት የተለያዩ ቦታዎች ላይ እንደሚገኙም ተገልጿል። በርካታ ቁስለኛ ወደ ደሴና ኩታበር ሆስፒታሎች ገብቷል ሲሉ ከአካባቢ የፋኖ ኃይሎች መረጃ ሰጥተውናል። ከነጋ በኋላ የመከላከያ ሰራዊቱ ከባባድ መሳሪያዎችን እየተኮሰ ቢመጣም ፋኖዎቹ ቦታውን ለቆ ወደ ስትራቴጂ ቦታ ይዟልም ነው የተባለው። የሞቱት ሚሊሻና ፖሊስ አስከሬናቸው ለቤተሰብ ተሰጥቷል ተብሏል። ሌሎች እዛው እንደተቀበሩ ተገልጿል። ጥቃቱን የፈጸሙት የወሎ እዝ ልጅ ኢያሱ ክፍለ ጦር ፋኖዎች ናቸው ተብሏል። ኃላፊነቱንም እኛ እንወስዳለንም ብሏል። በፋኖ ኃይሎች የተሸነፈው አገዛዙ ኃይል ይፋዊ ክተት አዋጅ አውጇል። በጦርነቱ ጅማሮ ሰሞን 10% አቅማችን አልተጠቀምንም በሚል ፕሮፓጋንዳ ሲነፋ የነበረው አገዛዙ ዛሬ ምልምል ነገ ጀነራሎች በሚል ቅስቀሳ ለአቅመ አዳም ያልደረሱትን ወጣቶችን እያፈሰ ወደ ማሰልጠኛ እያስገባ እንደሚገኝም ከተለያዩ ክልሎች የሚወጡ መረጃዎች አመላካች ናቸው። ዛሬ ከፍተኛ ኃይልን መሳሳት የገጠመውን አገዛዙ ወደ ብር ሸለቆና ጦላይ ወታደራዊ ማሰልጠኛ ማዕከል እየገባም ይገኛልም ተብሏል። በብልጽግና መንግስት ታሪክ ኢትዮጵያ 6 ዓመት ከየትኛውም ከውጭ ሀገር ጦር እንዳልገጠማት ይታወቃል። የተለያዩ መለዮዎችን በማስለበስ ወንድም ወንድሙን እንዲወጋ እንዲገዳደል እያደረገ ይገኛልም ተብሏል። ግንቦት 30ን የመጨረሻ ቀጠሮ ነው ያለው አገዛዙ የተለያዩ ክልል ልዩ ኃይሎችን ወደ አማራ ክልል አስገብቷል። የወሎ እዝ ፋኖ አዛዥ ህዝቡ ለሚቀጥለው ጦርነት ይዘጋጅ ብሎ መግለጫ አውጥቷል። ሌላው ከኦሮሚያ ክልል የልዩ ኃይል ኮማንዶ እየጨፈረ አማራ መጣልን እያለ እየጨፈረ ወደ ደብረ ብርሃን ገብቷልም ተብሏል። ፋኖቹ እየጨፈርክ በባስ ብትመጣም እያቃሰትክ በአምቡላንስ ትመለሳለህ፣ እንኳን ደህና መጣ ብለውታል። በአምቡላንስ የሚመለሰውም እድለኛ ናቸው ተብሏል። ሌላው ሰሜን ሸዋ ጅሩ ወታደራዊ ካምፕ ላይ ከሌሊቱ 9 ሰዓት በተፈጸመው ደፈጣ ጥቃት በርካታ ጉዳት ደርሷልም ተብሏል። ጥቃቱ የተፈጸመው ዋና ምክንያት በፋኖዎች ላይ ከበባ ለማድረግ ሲሞክሩና ሲወያዩ መረጃው ሾልኮ በመውጣቱ ፋኖ ቀድሞ በካምፕ ላይ እርምጃ ወስዷልም ተብሏል። እስካሁን ከውጊያ ድሎች ውስጥ ፋኖን የጠቀመው የመረጃ አስተላለፊ እንደሆነ ፋኖች ገልጿል። የኦሮሚያ ልዩ ኃይል የሰፈረባቸው አካባቢዎች በውል ታውቋልም ተብሏል። በሸዋ ኮርማሽ ሰንበቴ፣ ጎጃም ቡሬ፣ ወለጋ ቁጭ ከተማ ላይ ሰፍሯል። ጎንደር በአውሮፕላን ከተራገፈ በኋላ አዘዞ ሰፍሯልም ተብሏል። ሚንጀር በሱ ፍቃድ ተብሎ በሚጠራው ሬስቶራንት ጀርባ እንደሰፈረ መረጃዎች ይጠቁማሉ። በእነዚህ ቦታዎች ሁሉ ጠቅላላ በኦሮሚያ ክልል ውስጥ የሚገኙትን ልዩ ኃይሎችን አሰልፏልም ተብሏል። ሌላው ምስራቅ ጎጃም ብቸና በተደረገ ውጊያ አድማ በታኝ አድማ በታኝና ሚሊሻ ተጎድቷል። ከፋኖም የተጎዳ ኃይል እንዳለ ተገልጿል። ውጊያው ለ6 ሰዓታት የቆየ ነውም ተብሏል። 17 አድማ በታኝ ተገሏል። ከቢቸና ወደ ቆላ ወደ ሸበል በረንታም የዶሃ ውጊያ ተደርጎ ኮማንዶዎች ወደዛ አካባቢ ሄደው ነበር ተብሏል። ነገር ግን ፋኖ የበላይነቱን ወስዷልም ነው የተባለው። ፋኖን የጠቀመው የመሬት አጠቃቀሙን ፋኖ ተጠቅሟልም ተብሏል። ሌላ አድማጮቻችን፣ ከወለጋና ከተለያዩ ቦታ ተፈናቅሎ በደብረ ብርሃን የሚገኙት ተፈናቃዮች በድጋሜ 15 መኪና ቀርቦ ወደ ወለጋ ትሄዳላችሁ ተብሎ አንሄድም እያሉ ከወታደር ጋር ግብግብ ውስጥ ገብቷልም ተብሏል። ደቡብ ጎንደር ታች ጋይንት ዛሬም ውጊያ ቀጥሏልም ነው የተባለው። ፋኖ ላይ ከበባ ተደርገው ፋኖ ከበባውን ሰብሮ በመውጣት በርካታ መሳሪያዎችንም ማርኳልም ተብሏል። ፋኖቹ ብንከበብም ከበባውን ሰብረን እንደውም ባለድል ሆነናል ሲሉ ተናግሯል። ሌላው በክምር ድንጋይ የአማራ ካድሬዎች ህዝብን ሰብስቦ ፕሮፓጋንዳ ሊነፉ ሲሉ ፋኖዎቹ ስብሰባው እንዳይካሄድ በትነናልም ብሏል። የአማራ ፋኖ በጎንደር ያወጣውን የምህረት ጊዜ ገደብ አራዝም ያለው ብሏል። ከግንቦት 6 እስከ ግንቦት 21 ተደርጎ የነበረው የምህረት አዋጅ እስከ ሰኔ 15 አራዝም ያለውኝ ብሏል። በዚህ ጊዜ ማንኛውም እጅ በመስጠት ይችላል። ወደ ቤተሰብ መቀላቀል የምትፈልጉትን የትራንስፖርት ገንዘብ ፋኖ ያመቻችላችኋል፣ እድሉን ተጠቀሙ ብሏል። ካልተጠቀማችሁበት ግን ኃላፊነቱን ራሳችሁ ነው የምትወስዱት ሲል ፋኖ አስታውቋል። እስካሁን ድረስ ወደ አማራ ክልል በዚህ በ2 ቀን ብቻ የገባው 119 ሺህ ወታደር ወደ አማራ ክልል እየገባ እንደሚገኝም ተገልጿል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ በአማራ ክልል እጅግ በጣም በሚገርም ሁኔታ በከፍተኛ ቁጥር ከኦሮሚያ ክልል ብቻ ቁጥሩ በጣም ከፍተኛ የሆነ ወደ አማራ ክልል እየገባ ይገኛል። በርካታ ቦታዎች ላይም እነዚህ ከኦሮሚያ ክልል የሚገቡት ልዩ ኃይል ሰፍሮ ይገኛሉ። ይሄ የሆነበት ዋናው ትልቁ ምክንያት እንግዲህ ፊት ለፊት ያለው ኃይል ሲመታ እንደ ተወርዋሪነት ለመጠቀምና የኋላ ደጀንን እንዲጠብቁ ነው የተደረገው። ፋኖቹም የራሳቸውን ዝግጅት እያደረጉ ይገኛሉ። አገዛዙ እንግዲህ በጣም በሚገርም ሁኔታ ግንቦት 30 የመጨረሻዬ የሞት ሽረት ነው ብሏል። ወሎ አካባቢ የተለያዩ የአውሮፕላን ቅኝቶች እየተደረጉ ይገኛሉ። እነዚህ የአውሮፕላን ቅኝቶች እየተደረጉ ነው ስንል ለህብረተሰቡ የጥንቃቄ መልእክትም አብሮ እያስተላለፍን መሆኑን ህብረተሰቡ እንዲረዳና እንዲገነዘብ ከወዲሁ ለማሳሰብ እንፈልጋለን። በተለይ በከተማ አካባቢ ያለው ማህበረሰብ ይሄንን ጥንቃቄ እንዲያደርግ ነው። በአሁኑ ሰዓት ከኦሮሚያ አካባቢ የሚነሱ አንዳንድ ወታደሮች ከአንደበታቸው የሚወጣው ንግግር በጣም ከባድ እንደሆነ ነው ልንነግራችሁ የምንፈልገው። ትላንትና በደሴ ከተማ ስብሰባ ሲያደርግ የነበረው አረጋ ከበደ የኦሮሚያ ክልል ከኛ ጎን ተሰልፎ ውጊያውን ያስተባብርልናል እያለ ሲናገር ነበር። ነገር ግን ከኦሮሚያ አካባቢ የሚመጡት ንግግራቸው መጣንልህ አማራ፣ ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? ከፋኖ ጋር አይደለም ጸቡ፣ ከአማራ ጋር ነው። አማራን ከምድረ ገጽ ለማጥፋት ምንም አይነት አሻሚ የሆኑ ንግግሮችን እየተጠቀሙ አይደለም። ግልጽ ቃል በቃል እየተጠቀሙ ይገኛሉ። ስለዚህ በጣም በሚገርም ሁኔታ እነ አረጋ ከበደ የአማራ ርዕሰ መስተዳድር ነን እያሉ በደሴ ከተማ ያስጨበጭባሉ። ህዝቡን ጋቢና ነጠላ ለብሶ አረጋ ከበደ የሚነፋውን ፕሮፓጋንዳ እያዳመጡ በጭብጨባ ያቀልጡታል። አማራው አሁንም ካለበት ቦታ ወጣ ብሎ ግራቀኙን መመልከት ያስፈልጋል። የቆመበትንም አካባቢም ከኋላና ከፊትና ከግራና ከቀኙ ምን እንዳለ ያልተመለከተበት ሁኔታዎች ነው ያሉ። ሰላም ያለባቸው አካባቢዎች ላይ እየተዘዋወሩ ህዝብን እየቀሰቀሱ ይህንን ህዝብ ምንም ነገር ሳትናገር ዝም ብለህ ሙት እያሉት ይገኛሉ። ጅብ እግሩን እየበላው ጓደኛው አይቶ ጅብ እግርህን እየበላ ነው ስሉት አይቼዋለሁ ዝም በል እንዳለው አይነት ነገር ነው አሁን የአማራ ብልጽግናዎች እየሰሩ የሚገኙት ማለት ነው። ስለዚህ እንደ አጠቃላይ ይህ ህዝብ ራሱን እንዲጠብቅ፣ አማራ በመሆኑ ብቻ እየተገደለ ስለሆነ እየተነገረ ያለውም ጉዳይ ጥንቃቄ የሚያስፈልግ ጉዳይ ነው። ምናልባት ከኦሮሚያ ክልል ወደ አማራ ክልል እየገቡ ያሉት ልዩ ኃይሎች አንድም የተማሩት ነገር የለም። ስለ ኢትዮጵያዊነት ምንም አይነት orientation የላቸውም። ርዕዮተ ዓለምም የላቸውም። ፖለቲካም የላቸውም። እነሱ የተማሩት ኦሮሚያ ሀገሬ የሚል ነው። ኦሮሚያን እንደ ኢትዮጵያ የሚያስቡት ወደ ማሰልጠኛ ገብቶ ልብሳቸውን አውልቆ የውትድርና ልብስ ከለበሱ ጊዜ ጀምሮ የሚያስተምሯቸው ርዕዮተ ዓለምና ፖለቲካ ኦሮሚያ ሀገር ነች የሚል አስተሳሰብ ብቻ ነው ያለው። ሌላው ማህበረሰብ ታይቶ ሆኖ እንደማይታያቸው ወይም የኢትዮጵያ አካል ሆኖ እንደማይታያቸው ነው የተረዱት ማለት ነው። ስለዚህ ሌላውን ማህበረሰብ እንደ ጠላት ስለሚቆጥሩ ያደጉበት፣ የሰለጠኑበት፣ የተማሩበት ርዕዮተ ዓለም ይሄ ብቻ ስለሆነ ወደ አማራ ክልል የሚገቡት እነዚህ ልዩ ኃይሎች በሰላማዊ ሰዎች ላይ ጥፋት ሊያደርሱ ስለሚችሉ ጥንቃቄ እንዲደረግ ነው። ከሞላ ጎደል መከላከያዎችን በግፊት እየገደሉ ቢገኙ መከላከያ ስለ ሀገር አንድነትና ስለ ሀገር ፍቅር በተወሰነ መልኩ ቢማርም ያንን delete አድርጎበት አማራን እንዲገል እያደረጉት ይገኛሉ። ስለዚህ የኦሮሚያ ክልል ልዩ ኃይልና አሁን እየተዋጋ ያለው መከላከያ በተወሰነ መልኩ ልዩነት አላቸው። የተወሰነ አማራ በኢትዮጵያዊነት እንደሚታወቅ መከላከያ ቢያውቅም በደረሰበት ጫና ግን አማራ ላይ ተኩሶ አማራን እንዲገል እየተደረገ ይገኛል። ነገር ግን ከኦሮሚያ ክልል የሚመጡ ልዩ ኃይሎች ይህንን ትምህርት አልተማሩም። ኦሮሚያ ብቻ ማህበረሰብ እንደሆነ፣ ኦሮሚያ ብቻ ኢትዮጵያ እንደሆነች፣ ሌላው ጠላት እንደሆነ ነው የተነገራቸው በነ ሽመልስ አብዲሳ። ስለዚህ በህብረተሰቡ ላይ፣ በሰላማዊ ዜጎች ላይ፣ በህፃናት ላይ፣ በእናቶች ላይ፣ በአባቶች ላይ፣ በንብረት ላይ ጥፋት ሊደርስ ስለሚችል ልዩ ኃይሎቹ የተሰማሩባቸው አካባቢዎች ጥንቃቄ እንዲደረግ ማህበረሰቡ ራሱን እንዲጠብቅ ከወዲሁ ለማሳሰብ እንፈልጋለን። አድማጮቻችን፣ ተመልካቾቻችን፣ በተመሳሳይ ፕሮግራምና መርሃ ግብር እስከምንገናኝ አጫጭር መረጃዎቼ እነዚህን ይመስላሉ። ደህና ዋሉልኝ። ሰላም ሆኑልኝ።